ዘላለም ሥላሴ ባረኩኝ። የታመሙ የሚፈወሱበት፣ ያጡ የሚያገኙበት፣ መልካም ስራ የሚሰራበት፣ ለንስሐ ያልበቁ ለንስሐ የሚበቁበት፣ ቅዱስ ሥጋውን ክቡር ደሙን የሚበሉ
በስመ ሥላሴ።
ወሥላሴ
በመንበረ ስብሐት በቅድስት ሥላሴ በውሉደ ብርሃን ታንጻለች ነፍሴ። ልጅነት አገኘ አማረ ልብሴ፣ ልጅነት አገኘ አማረ ልብሴ።
ልጅነት አገኘ አማረ ልብሴ፣ ልጅነት አገኘ አማረ ልብሴ። መዝሙር ቅኔ ያለኝ ውዳሴ ላሳደጉኝ ለቅድስት ሥላሴ። ሥላሴ በደጃቸው አሳደጉኝ፣ አሳደጉኝ፣ የዘላለም ሕይወት ሰጡኝ። ሥላሴ በደጃቸው አሳደጉኝ፣ አሳደጉኝ፣ የዘላለም ሕይወት ሰጡኝ። በመንበረ ስብሐት በቅድስት ሥላሴ በውሉደ ብርሃን ታንጻለች ነፍሴ። ልጅነት አገኘ አማረ ልብሴ፣ ልጅነት አገኘ አማረ ልብሴ። መዝሙር ቅኔ ያለኝ ውዳሴ ላሳደጉኝ ለቅድስት ሥላሴ። ልጅነት አገኘ አማረ ልብሴ፣ አማረ ልብሴ። መዝሙር ቅኔ ያለኝ ውዳሴ ላሳደጉኝ ለቅድስት ሥላሴ።
ቢያጥራቸው ቃላት ለእመቤታችን ለማርያም እንዘምራለን።
በእምርት ዕለት እንተ ርእያ አብርሃም መዘምራንያ ለቤተ ሥላሴ አርያም መንበረ ስብሐት በእምርት ዕለት እንተ ርእያ አብርሃም መዘምራንያ አለ ቤተ ሥላሴ አርያም መንበረ ስብሐት ዘይብሎ ይዜምሩ በልሳን ዘኢያረምም አማን መንግሥተ ሥላሴ ዘለአ ዘይብሎ ይዜምሩ በልሳን ዘኢያረምም አማን መንግሥተ ሥላሴ ዘለዓለም በእምርት ዕለት እንተ ርእያ አብርሃም መዘምራንያ ለቤተ ሥላሴ አርያም በእምርት ዕለት እንተ ርእያ አብርሃም መዘምራንያ ለቤተ ሥላሴ አርያም መንበረ ስብሐት እንዘ ይብሉ ይዜምሩ በልሳን ዘኢያረምም አማን መንግሥተ ሥላሴ ዘለዓለም እንዘ ይብሉ ይዜምሩ በልሳን ዘኢያረምም አማን መንግሥተ ሥላሴ ዘለዓለም በእምርት ዕለት እንተ ርእያ አብርሃም መዘምራንያ ለቤተ ሥላሴ አርያም መንበረ ስብሐት በእምርት ዕለት እንተ ርእያ አብርሃም መዘምራንያ ለቤተ ሥላሴ አርያም መንበረ ስብሐት እንዘ ይብሉ ይዜምሩ በልሳን ዘኢያረምም አማን መንግሥተ ሥላሴ ዘለዓለም እንዘ ይብሉ ይዜምሩ በልሳን ዘኢያረምም አማን መንግሥተ ሥላሴ ዘለዓለም በእምርት ዕለት እንተ ርእያ አብርሃም መዘምራኒሃ ለቤተ ሥላሴ አርያም መንበረ ስብሐት በእምርት ዕለት እንተ ርእያ አብርሃም መዘምራኒሃ ለቤተ ሥላሴ አርያም መንበረ ስብሐት እንዘ ይብሉ ይዜምሩ በልሳን ዘኢያረምም አማን መንግሥተ ሥላሴ ዘለዓለም እንዘ ይብሉ ይዜምሩ በልሳን ዘኢያረምም አማን መንግሥተ ሥላሴ ዘለዓለም በእምርት ዕለት እንተ ርእያ አብርሃም መዘምራኒሃ ለቤተ ሥላሴ አርያም መንበረ
አብርሃም ሆይ አትፍራ። የተወደዱ አባታችን መጋቤ ሰናያት መምህር የቻለው ለማ የአራዳና ጉለሌ ክፍላተ ከተማ ዋና ስራ አስኪያጅ፣ እንዲሁም የሀገረ ስብከታችን ሰራተኞች ሁላችሁም፣ የዚህ ታላቅ ቤተክርስቲያን አስተዳዳሪ መላከ ሕይወት ቀሲስ ብርሃነ መስቀልና ክቡር ጸሐፊ፣ የጽሕፈት ቤት ሰራተኞች፣ ሰበካ ጉባኤ አባላትና ልማት ኮሚቴ አባላት፣ ምዕመናኑን የምታለብሱ መላው ዓለም ወደ ሽሮ ሜዳ ውበት ሲያምረው፣ መልበስ ሲያምረው፣ ማጌጥ ሲያምረው፣ ማንነቱን አበሻነቱን መግለጥ ሲያምረው የሚተመው ወደ ሽሮ ሜዳ ነው። በዚህ አካባቢ ያላችሁ ጥበበኞች ሁላችሁም እንኳን ለአጋዕዝተ ዓለም ሥላሴ ዓመታዊ በዓል አደረሰን አደረሳችሁ። ኢትፍራህ ኦ አብርሃም፣ አብርሃም ሆይ አትፍራ። የቃሉ ተናጋሪ እግዚአብሔር አምላካችን ነው። አብርሃም አንድ ወቅት ጠቅለል ያለ ነገር ነው የምነግራችሁ። 12 ሰዓት ሆኗል ማለት 6 ሰዓት ማለት ነው። ስለዚህ 6 ሰዓት ሆኖ እናንተን ማቆም ማለት ግፍም ጭምር ስለሆነ ጠቅለል ያለ ነገር ነው የምነግራችሁ። አብርሃም አትፍራ የተባለበት አንድ ያስፈራው ያስጨነቀው አንድ የገጠመው ጉዳይ ነበረ። የኮሎዶጎሞር ነገስታት፣ አምስቱ ነገስታት አብርሃምና መሰሎቹ ላይ ሲነሳሱ፣ ሲያሳድዱት፣ ማረፊያ ሲያሳጡት፣ ቀዬ ሲያሳጡት፣ ሲያፈናቅሉት አብርሃም ተነሳና ሎሌዎቹን ይዞ አሸነፈ። እግዚአብሔር ኃይል ሆኖት እነሱን አሸንፎ ከተመለሰ በኋላ ሰው ነውና ፈራ። በዚህን ሰዓት እግዚአብሔር ልጄ አብርሃም ሆይ፣ በአንተ ክንድ የምጠቀምብህ አብርሃም ሆይ፣ ደጉ ሰው ሆይ፣ እኔን ፍለጋ ከዓለም ተለይተ፣ ከማህበረሰብ ተለይተ፣ ከወገኖች ሁሉ ተለይተ ፍቅሬን ፍለጋ፣ እምነቴን ፍለጋ፣ አባትነቴን ፍለጋ የተለየኸው አብርሃም ሆይ አትፍራ፣ እኔ ካንተ ጋር ነኝና ጋሻ ሆነሃለሁ፣ መከታ ሆነሃለሁኝ ብሎ እግዚአብሔር አብርሃምን ተናገረው። እግዚአብሔር አትፍራ ያለው አብርሃም፣ እግዚአብሔር ያጽናናው አብርሃም፣ ዛሬ በአብርሃም ምትክ፣ ዛሬ በአብርሃም ቦታ የማይፈራ የማይጨነቅ በሚያየውም በሚሰማው ማን አለ? ማንም። ካህኑ ስለ ምዕመኑ ይፈራል። በሚያስፈራው በእግዚአብሔር መንበር ፊት ቆሞ መስዋዕቱን ይዞ ይፈራል። ወገኔን እንዴት ታረገው ይሆን? ሕዝቤን እንዴት ታረገው ይሆን? ሀገሬን እንዴት ታረጋት ይሆን? ቅን ልቦና ያላቸው ምዕመናንን እንዴት ታረጋቸው ይሆን እያለ ካህኑ በቤተ መቅደስ ስለ መንጋው ይፈራል፣ ስለ መንጋው ይጨነቃል፣ ያስባል። አባወራውም ስለ ትዳሩ፣ ስለ ልጆቹ፣ ሀገር መሪውም ስለሚመራው ሕዝብ ይፈራል። ነገር ግን አብርሃምን እኔ ጋሻ ሆናለሁኝ፣ መከታ ሆናለሁኝ፣ በጠላቶች ላይ ሁሉ ኃይልን እሰጥሃለሁኝ ብሎት እግዚአብሔር አብርሃምን ከተናገረው በኋላ አብርሃም ወደ አንድ አካባቢ ተላከ። ባሕረ ዮርዳኖስን ተሻግረህ ሂድ ተባለ። ጠላትን ካሸነፈ በኋላ እግዚአብሔር ሁል ጊዜ የአሸናፊነትን ልማድ እንድንለማመድ ያደርገናል። ኃይል ያው ይሞላናል። ሄደ። መልከ ጼዴቅ ካህኑ፣ ብዙ ሊቃውንት መተርጉማን ኢትዮጵያዊ እንደሆነ ይስማማሉ። በመልከ ጼዴቅ እጅ ተባረከ። ኢትዮጵያዊው አብርሃምን ባህር ማዶ ሄዶ ባረከ። ምን ይሄ ብቻ? ዘጸአት 3ን ተመልከቱ። ሙሴን ያሰለጠነው፣ ሙሴን ያስተማረው፣ ሙሴን ያበለጸገው፣ ሙሴን ሕገ ቤተ ክርስቲያንን፣ ሕገ መንግስትን፣ ፍትሐ ነገሥት ብለን ዛሬ በመንፈሳዊ ፍትህ የምንመራበት፣ የምንራቀቅበት፣ ዓለምን የምንመራበትን ያስተማረው ኢትዮጵያዊ ዮቶር እኮ ነው። ሙሴን በበረሃ ያሰለጠነው በዛ በችግር ሰዓት፣ በመከራ ሰዓት። ምን ይሄ ብቻ፣ ትንቢተ ኤርምያስ 38ን ተመልከቱ። እስራኤላውያን የገዛ ነቢያቸው ላይ ኤርምያስ ላይ ሲጨክኑ፣ ወደ ቆሻሻ ጉድጓድ ሲጥሉት ንጉሱ ፊት ቆሞ ነቢዩ መውጣት አለበት፣ የእግዚአብሔር እንደራሴ መውጣት አለበት፣ የእግዚአብሔር ማደሪያው መውጣት አለበት፣ ፍቀድልኝ ብሎ ኤርምያስን ከጉድጓድ ያወጣው ኢትዮጵያዊው አቤሜሌክ ነው። ይሄ ብቻ አይደለም። ኢትዮጵያውያንን ተመልከቱ፣ እነ ጃን ስዩምን ተመልከቱ፣ እዩ። ወደ መካከለኛው ምስራቅ እየሄዱ ሃይማኖት እንዲስፋፋ፣ በሃይማኖት ላይ ጠብ፣ ጭቅጭቅ ሲፈጠር የሚያስታርቁ፣ የሚዳኙ፣ ኃይል ይዘው ሄደው የሚያሸንፉ ኢትዮጵያውያን ናቸው።
አብርሃም በመከራው ሰዓት፣ በችግሩ ሰዓት፣ እንግዶች በቀሩበት ሰዓት ብቻውን መብላት ያልለመደ፣ ማዕዱን ማስባረክ የለመደው አብርሃም ጠላት ሲያስቀርበት እግዚአብሔር በአንድነቱ በሦስትነቱ በአብርሃም ቤት ዛሬ የተገለጠበት ቀን ነው። ተገልጦ ዝም አላለም። የአብርሃም ማዕድ የተባረከበት ዕለት ነው። ዛሬ ኢትዮጵያ ማዕዷን እያስባረከች ነው። ምዕመናን ማዕዳቸውን እያስባረኩ ነው። ካህናት ማዕዳቸውን እያስባረኩ ነው። የአጋዕዝተ ዓለም የሥላሴን ማዕድ ለሁላችንም ይክፈለን ወገኖች። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። ልጆቿን ያስማማልን። ልጆቿን ያስማማልን። የመጣውን ሁሉ ይመልስልን። በቃችሁ ይበለን። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ተባብለን ለአብርሃም እግዚአብሔር ጋሻ ነኝና አይዞ እንዳለ ሁሉ ኢትዮጵያ ቅድስት ሀገሬን አይዞሽ እናቴ ይበልልን መድኃኔዓለም። አጋዕዝተ ዓለም ሥላሴ አይዞሽ ይበልልን። የማያነባ ዓይን የለም፣ ያልተጨነቀ የለም። ከዚህ ጭንቀትና መከራ የምንወጣው በሥላሴ ፈቃድ በሥላሴ ኃይል ነው። እግዚአብሔር አምላካችን አብርሃምን አትፍራ እንዳለ ሁሉ ከመከራችን ሁሉ አትፍሩ ይበለን። በመከራ ሁሉ አትፍሩ ይበለን። በችግሩ ሁሉ አትፍሩ ይበለን። ወላጆች ልጆቻቸውን እየተጠራጠሩ፣ ልጆች ከመንገድ እየወጡ እያነቡ እየተጨነቁ ያሉትን ወላጆች አትፍሩ ይበለን። እግዚአብሔር ሀገራችን አትፍሩ ይበላት። ማዕዷን ዛሬ ይባርክላት። ማዕዷን ይባርክላት። እግዚአብሔር ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን።
በፍጹም ድንግል አብነት አድርገን እኛም እርሱን በፍጹም ፍቅር እንዘምራለን፣
በፍጹም ፍቅር እንዘምራለን።
ለእመቤታችን
ለማርያም
እንዘምራለን ለዘላለም።
የዋሂት ሰላም አብሳሪ ለጨለማ ሕይወቴ ብርሃንን አብሪ እማጸንሻለሁ ድንግል ለነፍሴ
አደራ ድንግል አንቺ ነሽ ዋሴ፣ አደራ ድንግል አንቺ ነሽ ዋሴ።
ለእመቤታችን
ለማርያም እንዘምራለን ለዘላለም፣
እንዘምራለን ለዘላለም።
እጅግ የበዛ ነው
ለዘላለም
ያለኝ
ፍቅር ለዘላለም
አይወሰንም
ለዘላለም።